በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ ከዘመነ ማቴዎስ ወደ ዘመነ ማርቆስ በዚሁ አጋጣሚ እንኳን አሸጋገራችሁ እያልኩ ዘመኑ የሕይወት፣ የጤና፣ የበረከት፣ የሰላም፣ የብልጽግና ዘመን ይሆን ዘንድ የእግዚአብሔር ቅዱስ ፈቃዱ ይሁን እላለሁኝ። አረሙ ምን አይነት ተጽዕኖ ያሳድራል? ተጽዕኖ ከበድ ያለ ነው። ይልቁንም በባለሙያዎቹ በምሁራኑ አንደበት ሲነገር የመስፋፋት እድሉ ሰፊ ነው፣ ፈጣን ነው፣ ብዙ ክንፍ ያለው ነው። ከዚህ የተነሳ በተወሰኑ ጊዜያት ብቻ ብዙ ቦታ የመሸፈን ኃይል ስላለው ተጽዕኖ ከባድ ነው። የመስፋፋት እድልም ብቻ አይደለም፣ ውሃውንም የመምጠጥ የማድረቅ ተጽዕኖ ፈጣሪ አረም መሆኑን የመስኩ ባለሙያዎች ምሁራኑ ይገልጻሉ። ስለዚህ ተስፋፊ እስከሆነ ድረስ በዚያም ላይ ደግሞ ውሃውን የመሳብ ኃይል እስካለው ድረስ ዛሬ የምናየውን ውሃ ወይም ሐይቅ በመስህብነቱ የሚታወቀውን ሀገርን ሀገር የሚያሰኘውን በሀገሪቱም ትልቅ ተብሎ የሚጠራውን ያልነበረ ያደርገዋል ማለት ነው። ሰው እንኳ እየደከመ ለማንሳት ለማስወገድ ከተጽዕኖ ፈጣሪነቱ የተነሳ ብዙና ብዙ የማይሸሽ እልህ አስጨራሽ ተከራካሪና ተሟጋች የሆነ አረም መሆኑን ነው የሚያሳየን። ስለዚህ ተጽዕኖ ፈጣሪ ነው። ተጽዕኖ ፈጣሪ ስለሆነ ሌላ ተጽዕኖ ፈጣሪ ያስፈልገዋል ማለት ነው። የባህሩን ሕልውና ለመጠበቅ የባህሩ ሕልውና የሰው ልጆች ሕልውና ነው። የሰው ልጆች ሕይወት ነው፣ ውበትም ነው፣ ጥቅምም ነው። ስለዚህ ያ ባህር የምናጣው ከሆነ በዚህ አረም ምክንያት ተጽዕኖ ፈጣሪውን ዝም ብለን ቁጭ የምንል ከሆነ ሌላ ነው። ስለዚህ በሱ ላይ ተጽዕኖ ለመፍጠር ራሱን የቻለ ስራ ያስፈልገዋል። እንደ ሀገረ ስብከት ወይም እንደ ሁለቱ አህጉረ ስብከት ይህንን አድርገናል፣ ይህን ሰርተናል ለማለት አንችልም። በጣም ሰንፈናል። ከመስማት ውጭ መንግስት እየሮጠ እንሰማለን፣ እናያለን፣ እየተንቀሳቀሰ ነው፣ ድምፁን እያሰማ ነው። ባለ በሌለ አቅሙም ህዝቡን ይዞ እየሰራ ነው። እንደ አህጉረ ስብከት ግን ሁለቱ አህጉረ ስብከት ቢቻል እንደ የመሪነትንም ጠባይ በዚያ ውሃ ላይ በዚያ ተጽዕኖ ፈጣሪ አረም ላይ የማስተባበሩን መሪነትም መያዝ ይገባን ነበረ። ምክንያቱም የበለጠ ተጠቃሚዎችም ስለሆን ወደፊት ምናልባት እናየው ካልሆነ የበለጠ ተጠቃሚዎችም እንደመሆናችን አንጻር ሰርተናል ለማለት አንችልም። በስራ አልተረጎምነውም። ከዚህ በኋላ ግን በስራ መተርጎም እንዳለብን በማንኛውም ነገር ተሳታፊም ተባባሪም አስተባባሪ መሆንም እንዳለብን አምነን ገና በሰልፍ ላይ ያልተገለጠ ሰልፍ ላይ ነው ያለነው። በተለይ ጣናን ስንወስድ የጣና ሐይቅ ብዙ ምስጢራትን የያዘ ነው። እንደ ቤተ ክርስቲያን እንደ ሃይማኖትም ካየነው ብርቅዬና ድንቅዬ የሆኑ ገዳማት የሚገኙ በዚያ ውስጥ ነው። እንደ ሀገር ቅርስነትም ካየነው የነገስታቱ፣ የመሳፍንቱ፣ የመኳንንቱ ቅርሳ ቅርሶች ከነገስታቱ አጽም እንኳ አኳያ ብናይ የእነ አፄ ዘርዓ ያዕቆብ፣ የእነ አፄ ሱስንዮስ፣ የእነ አፄ ዳዊት ወዘተርፈ እያልን የምንጠራቸው ያንን ሁሉ እንኳ የያዘ ያ ሐይቅ ነው። ያ ገዳም ያልያዘው ነገር የለም። የምናየውም ያላየነውም ገና። ቤተ ክርስቲያኒቷ ትልቁ ተጠቃሚ ነች። ቤተ ክርስቲያኒቷ ስንል በሌላ መልኩ ይቺ ቤተ ክርስቲያን ለኢትዮጵያ ባለውለታ ነች። ኢትዮጵያንም ኢትዮጵያ ያሰኘች ነች። የኢትዮጵያን ጠባይ የምታሳይ የምትገልጽ፣ የኢትዮጵያን ማንነት በአደባባይ ከፍ አድርጋ የማሳየት ኃይልም ብቃትም ያላት ናት። ስለዚህ በጣና ሐይቅ ላይ ብቻ ያሏት ቅርሶች መጠበቅ አለባቸው። የጣና ሐይቅ ደረቀ ማለት እነዚያንም ማጋለጥ ማለት ነው፣ አሳልፎ መስጠትም ማለት ነው። ስለዚህ ቤተ ክርስቲያን በዚህ ስራ ሂደት ውስጥ ትልቅ ድርሻ አላት።
ትልቁንም ስራ መስራትም ይጠበቅባታል። እንደ ሀገረ ስብከት ብቻ ሳይሆን ወይም እንደ ሁለቱ እንደ ባህር ዳርና እንደ ምዕራብ ጎጃም ሀገረ ስብከት ብቻ ሳይሆን እንደ መንበረ ፓትርያርክ፣ ምክንያቱም ያ የሁሉም ስለሆነ አንደኛ እንደ ኢትዮጵያነት ጣና የኢትዮጵያ ነው በሙሉ፣ እንደ ቤተ ክርስቲያን ደግሞ ቤተ ክርስቲያኒቷ ከላይ ከዋናው መስሪያ ቤት ጀምሮ እስከ ታች እስከ አጥቢያ ድረስ የማይመለከተው የለም። ስለዚህ ማንኛውም ከላይ እስከ ታች ያለነው ክርስቲያኖች አባቶች ከመንግስት ጎን ተሰልፈን የማስተባበርም የመተባበርም አስፈላጊ በሆነው ነገር ሁሉ ተሳታፊዎች ሁነን ይህንን አረም ስርዓት የሚይዝበትን መልክ ቅርጽ ኑሮት እንደ ምሁራኑ ማነጋገር ለሌላ ጥቅም የሚውል ከሆነ በምሁራኑ ጥቅም አገልግሎት ወይም ምክር ወይም ውጤት ወይም የስራ ድርሻ ለዚህ ይሆናል በተባለው ስራ የሚሰራበትን በተስፋፊነቱ ብቻ እንዲሁ ተመልካች የሌለው ሆኖ በተወሰኑ ፍጥነቶች አገር ምድሩን ይዞ የገዳማቱን ሕልውና ከመንካቱ በፊት መረባረብ እንዳለብን እናምናለን። ከምሁራኑ አንደበት የሰማሁት አለ፣ እስከ 30 ዓመት ድረስ የመቀመጥ እድል ሳይበሰብስ ሳይፈርስ ዘሩ እንዳለ የመቀመጥ እድል ያለው ኃይለኛ አራሙቻ መሆኑን አረም መሆኑን እየነገሩን ነው። ስለዚህ በዚህ ፍጥነቱ በዚህ የማይሞት ሕይወቱ የረጅም ዕድሜ ሕይወቱ ዝም ከተባለ እነዚህ ዛሬ የምናያቸው ገዳማት ነገ ወደ የብስነት ይለወጣሉ ማለት ነው። ይሄ ደግሞ በቅርብ ካየነው ሐረር ላይ ከሚገኘው ካለማያ ምንም ወደኋላ የማይባል ነው። ትናንት አይተነዋል። ትልቅ ባህር ነበረ። በእኛው እድሜ በእኛው ጊዜ የሌለ ሆኖ አይተነዋል። ዛሬ እንዲኖር ሰዎች እየተሯሯጡ ነው። ስለዚህ የጣናንም መጠበቅ የጣናንም ሕይወት መንከባከብ የእያንዳንዳችን ቤተክርስቲያኒቱ እንደ ቤተክርስቲያን እንደ ሃይማኖት በውስጡ ብዙ ገዳማት ስላሏት ልትሮጥ ይገባታል። መሮጥም እንዳለብን እናምናለን። እንደ ሀገር እንደ ኢትዮጵያዊነት ደግሞ ይመለከታታል። መሮጥም አለባት፣ ማስተባበርም አለባት። ሁሉንም የሚመለከተው ስለሆነ መልእክቴ ሁላችንም ከዚሁ ከመንበረ ፓትርያርክ ደረጃውን ጠብቀን ለቅዱስ ፓትርያርኩም ለሚመለከተውም ሁሉ አቅርበን ከዚህ ጀምሮ እስከታች ድረስ ባለሙያዎቹ በሚቀይሱት መንገድ መንግስት በሚያስተላልፈው ጥሪ በጉልበትም ሆነ በገንዘብም ሆነ በማንኛውም አቅም የማስተባበር የመተባበር ግዴታ አለብን ብዬ አምናለሁ። ትናንትና የነበረው እንዳለ ለነገው ትውልድ የሚተላለፍበትን መንገድ መጠበቅ የአሁኑ ትውልድ ግዴታ ነው። አባቶቻችን ከተለያየ መልኩ ጠብቀው አቆይተውን ከሆነ እኛም ደግሞ አደራ ጠባቂዎች ነን፣ አደራ በሎች ሳንሆን ለነገው ትውልድ ማስተላለፍ አለብን ብዬ በዚሁ አጋጣሚ መልእክቴን አስተላልፋለሁ። እንደ ሀገረ ስብከት ቅድሚያ ጣና ላይ 3 አህጉረ ስብከቶች ወይም አራት እንዋሰናለን። ምዕራብ ጎጃም፣ ባህር ዳር ሀገረ ስብከት፣ ደቡብ ጎንደር ሀገረ ስብከት፣ ሰሜን ጎንደር ሀገረ ስብከት። ይሄ አዋሳኙን የመረባረብና የመጀመሪያ ድርሻውን የመሳተፍ የማስተባበር የመተባበር ግዴታ እንዳለብን አምናለሁ። ሌሎችም አባቶች ቢጠየቁ ይህንኑ ነው የሚሉት። ስለዚህ ከፍተኛ ስራ ይጠብቀናል። ይህ ዓመት ባለፈው ዓመት ተጀምሮ እስከነበረ ብዙ ሰዎች ምንድነው ጊዜያቸውን ወስደውበታል። በጉልበታቸው በገንዘባቸው መስዋዕትነት ከፍለውበታል። ያውም እየጠለቁ ተንሳፋፊ ነው። በትንሽ አቅም ተነቅሎ የሚወድቅ አይደለም። ስሩ ወደ ታች የጠለቀ ነው። ባለሙያዎችም እንደሚሉት ልዩ ልዩ ዘመናውያን ማሽኖች የሚያስፈልጉት እንደሆነ ይታወቃል። ወደዚያ የምንሄድ ከሆነ ደግሞ የገንዘብ ማሰባሰብ ዘዴንም ስልትንም ወጪንም የሚጠይቅ ይሆናል። በእነዚህ ሁሉ አህጉረ ስብከቱ ድርሻቸውን ለመወጣት በሁለት በሶስት ነገር ቀደም ቀደም ብዬም እንደተናገርኩት ስለሚመለከተን እንደ ሀገር ይመለከተናል፣ እንደ ሃይማኖት ይመለከተናል፣ እንደ ተጠቃሚነት እንደ ሀገር ጠቃሚነትም የገዳማቱ እዚያ መኖር ቤተክርስቲያንን ብቻ አይደለም የሚጠቅሙት፣ ሀገርንም ቤተክርስቲያንንም ወገንንም የሃይማኖት ልዩነት ሳይኖሩ የሚጠብቁ የሚጠቅሙ ናቸው። ምክንያቱም ብዙ የታሪክ መዛግብቶች ስለሆኑ ከሀገር ውጭም ሆነ ከሀገር ውስጥ ያሉ ምሁራን የሃይማኖት ልዩነት ሳይኖር የሚመራመሩባቸው የሚማሩባቸው ብዙ ነገሮች ያሏቸው ስለሆኑ እነዚህን የመጠበቅና የማስጠበቅ ድርሻው ደግሞ ቤተክርስቲያን የተደራረበ የሚመለከታት ጉዳይ ስላለ በዚህ ላይ ምንም ወደኋላ የምንልበት ነገር ስለሌለ፣ ስለዚህ አህጉረ ስብከቱ በዚሁ አጋጣሚ አደራ ምለው በቤተ ክርስቲያን ስም ድርሻችንን እንድንወጣ መልእክቴ ነው። ዘመኑን እንጠቀምበት። እግዚአብሔር ዘመኑን አሳልፎ አዲስ ዘመን ሰጥቶናል። ዘመን አልፎ ዘመን ሲተካ ደግሞ ስራ የምንሰራበት፣ የጽድቅም ስራ የምንሰራበት፣ የሀገርም ስራ የምንሰራበት ሊሆን ስለሚገባው የጽድቁን በጽድቅ፣ የሀገርን ለሀገር፣ የሀገርን እድገት በተመለከተ፣ የወገንን እድገት በተመለከተ ራሱን ችሎ ስራ የምንሰራበት፣ የጽድቅን ስራ በተመለከተ እግዚአብሔርን የምናመሰግንበት፣ ከኃጢአት የሰው ልጆች ተላቀው ሰላምን መሰረት አድርገው ለበጎ ስራና ለመልካም ስራ ብቻ የሚሯሯጡበት የምንሯሯጥበት ዘመን እንዲሆን በዚሁ አጋጣሚ መልእክቴን አስተላልፋለሁኝ።